እያደረጉ post አያደርጉም ነበረ እና መበሻሸቁ ቢቀርባችሁ የተሻለ ነገር ይመስለኛል። ሰሞኑን ደግሞ ከመዘቅዘቅ አልፋችሁ ደግሞ መቃብር ላይ አርጋችሁ ምናምን፣ ኦ መቃብር ላይ ሆኖ ራሱ የሚገርም ነገር በጣም ያምራሉ። ሲቀጥል ደግሞ አንዳንድ ሰዎች የሞትን ትርጉም የማታውቁ ሰዎች አላችሁ። በነገራችን ላይ ሞት ማለት ነው ለሟቹ እረፍት ነው፣ ለሚቀረው ሰው ነው እንጂ። ሲቀጥል ሞት ማለት እረፍት እንደው ታውቃላችሁ። ግን እኛ ወደዚች ምድር የመጣን እኮ ማለት ነው የኃጢአታችን እዳ ልንከፍል ነው ወደዚች ምድር የወረድነው። So እናንተ ሞቱ ስላላችኋቸው እነሱ ምንም የሚጎዱት ነገር የለም። ሲቀጥል ደግሞ እያንዳንድሽ ነገ ሁላችንም ለምንሞተው ሞቱ ብላችሁ እነሱን የሆነ ለማስከፋት፣ እኔ በነገራችን ላይ ሞተሽ ቢለኝ ሰው አይከፋኝም። ምክንያቱም አረፍኩ፣ ተገላገልኩ፣ የማዳምን ጭቅጭቅ አረፍኩ። እንደፈለግኩ ነው የምኖረው። ዲ መኖር እኮ እቺ ምድር እኮ የስቃይ ምድር ናት። የምሬን ነው። ሞት እረፍት እንደሆን የማያውቅ ሰው ብዙ ሰው አለና አሁንም መበሻሸቁን ይዛችሁታል ማለት ነው። ፎቶ መዘቅዘቅ፣ የሞተ እንትን ላይ ማድረግ፣ ልክ እንደ ሞተ ሰው መቃብር ላይ ማድረግ። እና ሀይሚ እንግዲህ story ዋ ላይ ሰው ሞተ ሲባል like የምታደርጉ ሰዎች ጤነኛ ናችሁ ወይ? እውነት ነው። እኔማ እንደዚህ ሞተ የሚሉትን ማየት ያለው ሳልፍ ይመጣብኛል፣ ግን ደግሞ like እኔ አላደርግላቸውም። ሲቀጥል ሞቱ ስለተባሉ በጣም ብዙ እየተበሻሸቃችሁ ነው። በብሩኬ ፎቶ፣ በሀይሚ ፎቶ በቃ በጣም ብዙ። ወይኔ መቼ ነው ግን የምትሰሙት? ተመክራችሁ ተመክራችሁ የማትሰሙ ሰዎች ናችሁ እና እርስ በርሳችሁ እንደዚህ ባትሆኑ ጥሩ ነው። ምክንያቱም ነገ ኢትዮጵያ ስንገባ አብረን እኛ ነን እርስ በርሳችን የምንረዳደው። ገባችሁ አይደለ? የብሩክን የሀይሚን ፎቶ እየዘቀዘቃችሁ እርስ በርሳችሁ ተጣልታችሁ በኋላ አንዳችሁ የሆነ ችግር ቢደርስላችሁ ምንደርስላችሁ እኛው ራሳችን የማዳም ቅመሞች ነን። So እንደዛ አይነት ነገር ባታደርጉ ጥሩ ነው፣ እንደ ሀሳብ ማለት ነው። የሰው ፎቶ መዘቅዘቅ ሞተ ምናምን ስለተባለ ማንም ሰው አይሞትም። እኔ በነገራችን ላይ ፎቶ ቢዘቀዘቅ ምን ቢል I don't care about። እኔ ክብሩ ይስፋ። እኔ ቤተሰቦችን ፎቶ አንድም ቀን አውጥቼ አላቅም። በዚህ ነገር እኔ በጣም ደስ ይለኛል። ብትከረብቱኝ እኔን ራሴን እንደፈለጋችሁ። ግን አሁን ብሩክ እናቱን እንደዛ መቃብር ላይ ስታረጉ በጣም ነው የሚያስጠላው። በነገራችን ላይ እናት ሞተች ብሎ ማሰብ ማለት በጣም ከባድ ነገር ነው። እኔ እንደ ራሴ እናቴ ሞታለች ብዬ በጭንቅላቴ ማሰብ ሁሉ አልፈልግም በቃ። እና እኔ የደበረኝ ነገር ቢኖር ብሩክን እናቱን ዘቀዝቁ ሰዎች፣ ሀይሚን ቤተሰቦቿን እንደዚህ የምታደርጉ ሰዎች እረ ተው፣ እረ ተው፣ እናንተ ተው ተው። ትልቅ ሰው ሆናችሁ እንደ ሕፃን ልጅ አታስቡ። ወይኔ ወይኔ፣ አይደብራችሁም እንዴ guys? ማርያምን ይደብራል። እነሱ በፍቅር ዓለም እየነጎዱ እናንተ ምን ቤት ናችሁ እንደዚህ የምትንጨረጨሩት? ፈጣሪው ትዕግስቱን ስጠኝ። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁልኛ? አለው እግዚአብሔር ይመስገን፣ ክብሩ ይስፋ። አሁን ሀይሚና ብሩክ ቢሞቱ የሚጠቀም ሰው አለ? የለም፣ የለም አደለ? አንድ ሰው ስለሞተ ማን ነው ጥቅም የሚያገኘው? የሆነ ጓደኛችሁ ይሙት፣ እናንተ የምታገኙት ጥቅም አለ? የለም፣ የለም እኮ እንዴ! ምን ሆናችሁ ነው? ሞት ደግሞ ያለ ነገር ነው። ሁሉም ሰው ነገ የሚሞተው ነገር ነው። ግን እንደዚህ ማይሆን ነገር የምታደርጉ ሰዎች ማለት ነው፣ social media ስላለ ብቻ ምን መስራት ምን ማድረግ እንዳለባችሁ የማታውቁ ሰገጥ ያላችሁ ዝም ብላችሁ የምትሰግጡ ማለት ነው። ምን መፖሰት እንዳለባችሁ በራሳችሁ page ላይ አታቁም አታቁም። Page ኡን እኮ የከፈታችሁት ልታስተምሩበት ምናምን እንጂ ብልግና ልትሰሩበት፣ የሰው ልጅ ልትሰድቡበት፣ ልትዘልፉበት፣ ልታንቋሽሹበት ከሆነ ቢቀርባችሁ ይሻላል። እና አንዳንዴ social media ላይ post መደረግ ያለበትን ነገር እየለያችሁ እወቁ። በእርግጥ አንዳንድ ሰዎች follow ሊያደርጓችሁ ይችላል። ምክንያቱም እኛ ሀበሻ የምንባል ፍጡሮች መጥፎ ነገር በጣም ነው የምንወደው፣ ውሸት በጣም ነው የምንወደው፣ ጸብ፣ ግጭት፣ ብጥብጥ በጣም ነው የሚስበን የሚማርከን። So ይህ ስለምንወድ እነሱ ደግሞ መጥፎ ነገር ለማድረግ ይገፋፋሉ። እና ኧረ እባካችሁ እባካችሁ ትልቅ ሰው ሆናችሁ እንደዚህ ማይሆን ስራ አትስሩ። በጣም ነው የሚደብረው። እነሱ ሀይሚና ብሩክ ለብዙ ሰው የገቢ ምንጭ ናቸው። ይሄን ማወቅ አለባችሁ። ለብዙ ሰው የገቢ ምንጭ ናቸው። ይሄን 100% እርግጠኛ ሆኜ ነው የምነግራችሁ። እና ለነሱ ሲሉ ይስሩ። ዩቲዩብ ቢያቆሙ የስንት ሰው ጉሮሮ እንደሚቆም ታውቃላችሁ። Social media ው ጭርር ነው የሚለው እነሱ ከሌሉ፣ ገባችሁ አይደለ? በጣም ብዙ ሰዎች በእነሱ ብዙ ገቢ የሚያገኙ ሰዎች አሉ። ስለዚህ እና ለእናንተ ምንም ላያደርጉላችሁ የእነሱን value የሚያውቀው በእነሱ የተጠቀመ ሰው ነው። ይሄ ምንም ጥያቄ የሌለው ነገር ነው። So ብሩክና ሀይሚ፣ አብርሽና ሩታ ለሁሉም ሰው የገቢ ምንጭ ናቸው። እኔ ራሱ ከኢትዮ ከከፈቱ ጀምሬ በእነሱ ነው የምሰራው፣ በሁለቱም። እኔ ብቻ ሳልሆን ሌሎች እኔ ስተውት ብዙም እኔ ውሸት ብዙም ስለማልጨማምር ላይኖረው ይችላል፣ ግን በትንሹም ቢሆን ገቢ ያገኝበታል። ይሄ የማይካድ ሰው ግን የበላው ነገር ለምን እንደሚክድ አላቅም። የማልክደው ነገር ነው። እኔ ያገኛለሁ፣ በየወሩ አንዳንዴ ይከፈለኛል። ምንም ጥያቄ የለውም። ትንሽም ሆነ ትልቅ አንድ ብርም ቢሆን ማንም አይሰጣችሁም። አንድ ብር እስኪ ስጡኝ ብትሉ ጎዳና ላይ የሚሰጣችሁ አለ? የለም። ስለዚህ አንድ ብር ማግኘት ራሱ value ያላት። በቸገራችሁ ጊዜ በአንድ ብር የምትገዛ፣ በአንድ ብር ዳቦ ገዝታችሁ መዳን እየቻላችሁ በልታችሁ፣ ነገር ግን ያቺ አንድ ብር ስለሌላችሁ ብቻ ልትሞቱ ትችላላችሁ። ይህን ማወቅ አለባችሁ። እና አንዳንድ ሰዎች ለእናንተ ምናልባት ጥቅማቸው ላይገባችሁ ይችላል። ነገር ግን ሀይሚና ብሩክ ወይ ዩቲዩብ ቢያቆሙ ወይ የሆነ ነገር ቢሆኑ ብዙ ሰው ጉሮሮ ይዘጋል። እነሱ ብቻ አይደሉም። Social media ላይ አሁን እነሱ ስለሰሩ ስለሚያገኙ ልትቀኑባቸው ትችላላችሁ። ግን ደግሞ እነሱ ስላገኙ ብቻ ሌላም ሰው እንዲያገኝ እየረዱ ነው። እነሱ ለስንት ሰው ነው ቻናል ከፍተው ሰጥተው ትልቅ ደረጃ እንዲደርስ ያደረጉት? እነሱ ለስንቶቹ ለእኛ ለማዳም ቅመሞች በእነሱ ፍትፈታ እየሰራ ስንቶቻችንን ቻናላችን ያሳደግነው። አለፍ ብሎም ደግሞ በየወሩ ገንዘብ እየተከፈላቸው በደንብ የሚኖሩ አሉ። ገብቷቸዋል። አንድ የመንግስት ሰራተኛ ሰርቶ በወር 10,000 ብር ላይከፈለው ይችላል። ግን ከዛ በላይ የሚያገኙ አሉ። በእነሱ ፍትፈታ ሰርተው 20,000 ብር፣ 30,000 ብር እያገኙ የሚኖሩ አሉ። ስለዚህ እናንተ የእነሱ ጥቅም ላይገባችሁ ይችላል። ግን ደግሞ የሚጠቅሙት በጣም ብዙ ሰው አለ። እነሱ ገባችሁ አይደለ? እነሱ social media ላይ ቪዲዮ ስለሰሩ ብቻ ለብዙ ሰው ይጠቅማሉ። ስለዚህ እነዚህ ልጆች ባትነኳቸው፣ ባትዘቀዝቋቸው፣ ምንም ነገር ባታደርጓቸው ጥሩ ነው። ከሆነ ሰው ጋር ከተጣላችሁ ከዛ ሰው ጋር ጨርሱ እንጂ እነሱን መሀል ላይ አስገብታችሁ እንደዚህ መዘቅዘቅ ምናምን በጣም ነው የሚደብረው። ምክንያቱም ዩቲዩብ ላይ ድምቀታችን ናቸው። በቃ የሚፈተፍት ሁሉም በእነሱ ነው። ገብቷችኋል አይደለ? ስለዚህ እንደዚህ ባታደርጉ አሪፍ ነው። በእርግጥ ብዙ የሚሰራ ነገር አለ ብያችኋለሁ፣ እንዳልኳችሁ ነው። ግን ደግሞ ለመስራት እዚህ ማዳም ቤት ጭራሽ ነው ማይመቸው። በቃ ጭራሽ በቃ ብዙ ነገር መስራት ይቻላል በዩቲዩብ፣ ግን ደግሞ እኛ ያለንበት በተለይ ማዳም ቤት የምንሰራ ልጆች በቃ ጭራሽ ነው ማይመቸን ሌላ ነገር ለመስራት። እና እንደዚህ የምታደርጉ ሰዎች እባካችሁ ትልቅ ሰው ሁናችሁ እንደ ሕፃን ልጅ አታስቡ። ሲቀጥል ደግሞ ሰሞኑን ብሩክና ከዳኒ ጋ ነው እንዴ እንጫወታለን ያሉት I don't know፣ ብቻ ቅዳሜ game እንዳላቸው ሲያወሩ ነበረ። እኔ ግን በአንደበቱ ሲናገር ብሩክ አልሰማሁትም፣ ግን ከሱ ጋር ይሆናል የሚል ሀሳብ ነው ያለኝ። ዞሮ ዞሮ እስከዛው ድረስ እንግዲህ እንደዚህ አታድርጉ። ብዙ ነገር እያደረጋችሁ ስለሆነ ረፉ ለማለት እፈልጋለሁ። ትልልቅ ሰዎች ናችሁ። ሲቀጥል በእናንተ የማዳም ቅመሞች እብድ ናቸው መባል የለብንም። እብድ ነው እንደዚህ የሚያደርገው እብድ ነው። ሰው ሳይሞት የሞት አስመስሎ post የሚያደርግ፣ በራሱ page የሰው ፎቶ እየዘቀዘቀ የሚ post እብድ ነው። ጤነኛ ያልሆነ ሰው እንጂ ጤነኛ የሆነ ሰው እንዴት ነው የሰው ፎቶ ምንም ሳይደርስባችሁ ሳይነካችሁ ዝም ብላችሁ ከመሬት ተነሳችሁ የሰው ፎቶ የሚዘቀዝቅ? ይሄ እብድ የሆነ ሰው ነው። የታስሮ አማኑኤል መግባት አለበት። አማኑኤል ያስፈልጋችኋል። እና ተው እንደዚህ አታድርጉ። ትልልቅ ሰዎች ናችሁ። እኛንም እያሰደባችሁ ነው። የማዳም ቅመሞች እብድ እኮ ናቸው፣ ነካ ያረጋቸዋል እኮ የምንባለው እኮ እንደዚህ እንደዚህ እብድ የሚመስሉ አውቆ አበድ ሰዎች ስላሉብን ነው። ገባችሁ አደለ? So እንደዚህ አታድርጉ የኔ ውዶች። ከዛ ውጭ ግን ሀይሚና ቡራዬ ደግሞ ፍቅራችሁ እንዲሁ ይጥናላችሁ ነው ምለው። በቃ እናንተ ምንም አትሁኑ እንጂ እነሱ እንደፈለጋቸው ሊያደርጉ ይችላሉ ማለት ነው። ተግባባን አደለ? እና የኔ ውዶች መልካም ቀን ይሁንላችሁ።